የሽግግር መንግስት የሚሉት ሰዎች ምንድነው ዋና ዓላማቸው? አሁን የእነ አቶ ልደቱ አያሌውን እናቆየውና ኦፌኮና ኦነግ እነ መረራ ጉዲና እና ዳውድ ኢብሳ ስለ ሽግግር መንግስት ሲያወሩ ምን እያሉ ነው? አዎ፣ ኦሮሞ ትልቁን ስልጣን እንዲይዙ ሰርተዋል እነዚህ ሰዎች። ጠቅላይ ሚኒስትር አብይ አህመድ ያንን ሰርተዋል። ግን አልረኩም። ለምን? ማንም የኦሮሞ ሰው ትልቁን ስልጣን ቢይዝ ፍላጎታቸው አይረካም፣ ራሳቸው እስካልያዙት ድረስ። ምርጫ ቦርድ ሄዶ ፓርቲ ፓርቲ ለመሆን እስከ መመዝገብ ድረስ ነው። በዚህ ጉዳይ ነው ያበቃው። የተጀመረው በቀልድ ያበቃው ፓርቲ በመሆን። ቀልድ ፖለቲካ የሆነበት አገር ውስጥ ሆነን ማለት እኮ ነው። በሌላ አማርኛ ቡራዩ አካባቢ የነበረው በጣም ከፍተኛ ዘግናኝ አደጋ የደረሰ ጊዜ ቴዲ አፍሮ 1 ሚሊዮን ብር ለመለገስ ሄዶ መግለጫ ይሰጥ ነበረ፣ ታስታውሳላችሁ። ልክ ቴዲ አፍሮ ላይ ሙድ ለመያዝ ብለው ልክ የሱ አይነት act mic በእንጨት እየሰሩ፣ በጎማ እየሰሩ፣ ጥቁር መነጽር እያደረጉ፣ እንደዛ አይነት ቃለ ምልልስ አይነት እየሰጡ ቴዲ አፍሮ ላይ ሙድ ይይዙ ነበረ፣ ታስታውሳላችሁ፣ እርግጠኛ ነኝ። ልክ እንደዛ እስክንድር ነጋ ላይ ሙድ ለመያዝ በሚል የተፈጠረ የሆነ trend ከዛ አድጎ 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 የፖለቲካ ፓርቲ ለመሆን እስከ መመኘት፣ የሆነ ወረቀት እስከመያዝ፣ ሀሳቡ ልክ ነው አይደለም የሚል ጉዳይ አንስተህ ካልተከራከርክ ፖለቲከኛ መሆን ምንድን ነው ጥቅሙ? የኦሮሞ politics ውስጥ የገባው አንዱ ቀልድ ይሄ ነው። በኦሮሞ ነጻነት ሰራዊትና በመንግስት መካከል በሚደረግ ጦርነት ያ ሁሉ ሰው ሲሞት ስለምን ማስቆም አልቻሉም እነዚህ ሰዎች? ስለ አዲስ አበባ አፋቸውን ሞልቶ የሚያወሩት፣ ስለ ሽግግር መንግስት አፋቸውን ሞልቶ የሚያወሩት ሰዎች ጦርነት ማስቆም ላይ የት ነበሩ? ሰላም፣ እንዴት አላችሁ? ውድ ቤተሰቦቻችን፣ የሐመር ሚዲያ ተከታታዮች፣ አብራችሁን ስለምትሆኑ ስለምትከታተሉን እጅግ አድርገን እናመሰግናለን። አሁን የምትገኙት የሐመር እይታ ሰዓታችን ላይ ነው። በዚህ በሐመር እይታ ሰዓታችን እንደሚታወቀው የተለያዩ ቪዲዮዎችን ወደ እናንተ እናደርሳለን። ከዛ ቪዲዮችን መሰረት አድርገን ደግሞ የእኛን እይታዎች እያጋራናችሁ ቆይታ እናደርጋለን። ዛሬም ያንኑ ነው የምናደርገው። ለዛሬው ደግሞ የመረጥንላችሁ ርዕሰ ጉዳይ በኦሮሞ ፖለቲካ አካባቢ ሰሞኑን የተነሱ ጉዳዮችን ነው የምንዳስሰው። አንዳንድ ለዚህ መነሻ የሚሆኑ የተወሰኑ ቪዲዮዎችንም ይዘናል። እነሱን ወደ እናንተ እያሻገርን የእኛንም ሀሳብ ደግሞ እያከልን አብረን ቆይታ እናደርጋለን። ፕሮግራማችንን ስትከታተሉን የትኛውም አይነት ሀሳብና አስተያየት ቢኖራችሁ በስልክ መስመራችን እየደወላችሁ እንዲሁም ደግሞ ሀሳብ መስጫ ሳጥን ውስጥ እየጻፋችሁ እንድትከታተሉን በአክብሮት እንጋብዛችኋለን። አማሃ ደገፋ ፕሮግራሙን አዘጋጅቼ ያቀርብላችኋለሁ። አብራችሁኝ ቆዩ። እንግዲህ በመግቢያ ለመጥቀስ እንደሞከርኩት ዛሬ በኦሮሞ ፖለቲካ ውስጥ ትንሽ ቆየት እንላለን። ሰሞኑን የኦፌኮና የኦነግ የጋራ መግለጫ በጣም መነጋገሪያ መሆኑን ሳታስተውሉ የቀራችሁ አይመስለኝም። በጣም በበርካታ ሰዎች ዘንድ ሰፊ የመነጋገሪያ ርዕስ ሆኖ የቆየ ጉዳይ ነው። እንዴት እንዲህ አይነት ጉዳዮችን ያነሳሉ ብለው የሚተቿቸው፣ የለም የነሱ ፍላጎት ከስልጣንም ሻገር ያለ ነው ብለው ደግሞ የሚነቅፏቸው በርካቶች ናቸው። እንደምትሰሙት በየአቅጣጫው እንደምትረዱት ማለት ነው። ለመሆኑ የኦፌኮና የኦነግ ጥምረት ያወጡትስ መግለጫ እንዴት እንዲህ አይነት ተቃውሞ ሊያስተናግድ ቻለ? ራሱስ በመግለጫው የተነሱት ጉዳዮችስ እንደምን ያሉ ናቸው? የሚሉትን ጉዳዮች መዳሰስ አስፈላጊ ሆኖ አግኝተነው ነው ዛሬ ይህንን ፕሮግራም መስራት ያስፈለገን። እስኪ መነሻ እንዲሆንን አንድ የተሰጠባቸውን አስተያየት በማስቀደም እንጀምር። እንግዲህ በዚህ ሳምንት መጀመሪያ አካባቢ እነ መረራ ጉዲና፣ ፕሮፌሰር መረራ ጉዲና፣ እነ ዳውድ ኢብሳ ከተለያዩ የሚመለከታቸው አካላት ካሏቸው፣ እነሱ የሚመለከታቸው አካላት ካሏቸው ሰዎች ጋር በኤሌሌ ሆቴል ምክክር አድርገው ነበረ። ያ ምክክር ሲጠናቀቅ ነው እንግዲህ ያንን መግለጫ ያወጡት። መግለጫው ላይ ያካተቷቸው አንዳንድ ነጥቦች በእርግጥም የሚያነጋግሩ እና ከዚህ በፊትም ደግሞ የፖለቲካ ትኩሳት ፈጥረው የነበሩ ጉዳዮች ተመልሶ የመጡበት መግለጫ ነው። እዚህ መግለጫ ውስጥ ያነሷቸውን ነገሮች ተከትሎ አንዳንዶች ትችት ሲሰነዝሩባቸው አስተውለናል። እስኪ አንዱን ትችት መጀመሪያ መነሻ እንዲሆነን እሱን እንጋብዛችሁና ከዛ የሚነሱትን ጉዳዮች ደግሞ እያነሳሳን ቆይታ እናደርጋለን። አብራችሁን ቆዩ።
83 ላይ ተቸክለው የቀሩ ናቸው። ከምርጫ 97 ወደዚህ ያለፈ አስተሳሰብ የላቸውም ማለት ይቻላል። ከመግለጫቸው የምታይ ነው። ነፍጠኛ የሚል ነገር ያነሳሉ። በአሁኑ ጊዜ ምን አይነት አመለካከት ነው ስለ ነፍጠኝነት የሚወራው? ምን ማለት ነው? እንደዛ አይነት ለፕሮፓጋንዳ፣ ለተራ ለዩቱበሮች፣ ለቲክቶከሮች፣ ለምናምኖች የሚሆን ቃል ነው። ነገር ግን በዛ ደረጃ ያለ የፖለቲካ ድርጅት እንደዚህ አይነት ቃል መጠቀም ማለት እኔ በጣም የኋላ ቀርነት ምልክት ነው ነው እና
ምርጫ ላይ በአብዛኛው የእነሱ ደጋፊ ሲጠብቃቸው ነበር፣ ሲለመኑ ነበር። ምርጫን አልተወዳደሩም።
ይፈራሉ። አሁን ምርጫ እንመረጣለን። ምርጫ በሶስት ይከፈላል። ቅድመ ምርጫ አለ፣ ምርጫ አለ፣ ድህረ ምርጫ አለ። እነኚህ ሰዎች ይህን መራር የሆነውን የቅድመ ምርጫ activity፣ ወሳኙ activity የመስራት ብቃት የላቸውም፣ ፍላጎትም የላቸውም፣ አቅምም የላቸውም። እነሱ የሚፈልጉት የሽግግር መንግስት በአቋራጭ ተገብቶ ስልጣን ይያዛል ማለት ነው። አሁን የሽግግር መንግስት አገሪቷ መንግስት አላት። እንደው ይሄ መንግስት ጥሩ ሆኖ የእነሱን እንትን ቢቀበል ምንድን ነው የሚሉት? ስልጣን ይካፈላሉ። መስዋዕትነቱን አልቀመሱትም፣ ልፋቱን አልቀመሱትም፣ ሰው አልተገደለባቸውም፣ መራርነቱን አልቀመሱትም። በጣም ቀላሉ ስልጣን ለመያዝ በጣም ቀላሉ መንገድ ለነሱ የሽግግር መንገድ ነው፣ የሽግግር መንግስት ነው። ይህንን የሚሉ አሁን ለምሳሌ እነ ልደቱ አያሌውም ሁሌ የሽግግር መንግስት ነው የሚጽፈው። So ይሄ ሊያስቡ ይገባል። እነኚህ ሰዎች የተመረጠ መንግስት አለ። ኦሮሚያ ውስጥ ነው የሽግግር መንግስት የጠየቁት። ከማን? ኦሮሚያ ውስጥ በስልጣን ላይ ያለው የኦሮሞ ልጆች ናቸው። ይሄ ምንም ጥርጣሬ የለውም፣ ጥያቄ የለውም። ምናልባት በእነሱ calculation አንደኛ ኦሮሞ አለ፣ ንጹህ ኦሮሞ አለ፣ ቆሻሻ ኦሮሞ አለ። ንጹህ ኦሮሞ ነው ይባላል፣ ቆሻሻ ኦሮሞ አለ ማለት ነው። So ያን አይነት ኋላ ቀር የሆነ አመለካከት ካልሆነ በስተቀር ኦሮሚያ ውስጥ ያለው በምርጫ የተመረጠ መንግስት ነው።
እንግዲህ እንደሰማችሁት አንዱ ትችት የገጠማቸው ጉዳይ እንዴት ስለ ሽግግር መንግስት ያወራሉ የሚል ነው። በዲሞክራቲክ ስርዓት በምትከተል ሀገር ውስጥ የሽግግር መንግስት ቦታ የለውም የሚል ጠቅለል ያለ ጽንሰ ሀሳብ በተለያዩ ወገኖች ዘንድ ሲነገር ይሰማል። እንዴት የሽግግር መንግስት፣ አሁን እነሱ at least በኦሮሚያ ክልል ውስጥ የሽግግር መንግስት እንዲደረግ ጠይቀዋል። እዚህ የሽግግር መንግስት ውስጥ ደግሞ የጸጥታ ስራውን እንዲሰሩ እነ ጃልመሮን ጨምሮ offer አድርገዋል እና እንዴት እንዲህ አይነት ጥያቄ ያነሳሉ የሚል ትችት ሲሰነዘርባቸው እናያለን። ምርጫ ስለማይፈልጉ ነው እና ደግሞ ምርጫውንም መስራት ስለማይችሉ ነው የሚል ትችት ነው ቀደም ሲል እንደሰማችሁት የቀረበባቸው። በእርግጥ እንደተባለው ምርጫ ላይ ተሳትፎ ለውጥ ማምጣት ከባድ ስራ ነው። ምርጫው ፍትሐዊም ይሁን አይሁን፣ ነፃና ገለልታዊ ይሁንም አይሁን፣ እንደው ነፃ እንኳን ሆነ ቢባል፣ በጣም ዴሞክራቲክ ኢትዮጵያ ውስጥ ታይቶ የማይታወቅ ምርጫ ተደረገ እንኳን ቢባል ምርጫ ላይ መሳተፍ በጣም ከባድ ጉዳይ ነው። ምክንያቱም መጀመሪያ ደጋፊ ማን ነው፣ ቁጥሩስ እንዴት በምን ያህል ይገመታል የሚለውን ነገር ማወቅ፣ ያን ደጋፊ ቁጥሩን ለመጨመር መስራት፣ ያለውን ደጋፊ ደግሞ ሀሳቡን ሸጦ እሱ መራጭ እንዲሆን ማስቻል ወይ positive በሆነ መንገድ ማስገደድ በጣም ስራ የሚጠይቅ ጉዳይ ነው። የገንዘብ አቅም ይጠይቃል፣ የ resource አቅም ይጠይቃል፣ ሀሳብ ሸጦ እሱን ተደራሽ ማድረግ ይጠይቃል። ከዛ ባለፈ ንቁ የፖለቲካ ተሳትፎ ያላቸው እና ግልጽ የሆነ የፖለቲካ ዓላማ ያላቸው ፓርቲዎች ሰዎች እንዲሆኑ ይጠበቃል። አሁን ባለው ሁኔታ እነዚህ ፓርቲዎች ያንን ማድረግ ይችላሉ ወይ? እርግጠኛ አይደለሁም። ስለዚህ ከባድ ስራ ይጠይቃል። በእርግጥ ግን ይህን ስለማይችሉ ነው የሽግግር መንግስት ሀሳብ ያነሱት ብሎ ማለትም ደግሞ ትንሽ አግባብ አልመሰለኝም። ብዙ ጊዜ በተደጋጋሚ እነዚህ ቅድም ሀሳብ የሰጡ ሰዎችም ሲናገሩ ሰምታችሁታል። እነ ልደቱ አያሌው ጭምር የሽግግር መንግስት ሀሳብ ያነሳሉ፣ ያቀርባሉ በተለያየ አጋጣሚ። በጣም በተደጋጋሚ ጊዜ ከገዢው ፓርቲ አካባቢ even ከጠቅላይ ሚኒስትሩም ጭምር ሀሳብ የላችሁም የሚል ተቃውሞ ያቀርባሉ የተቃዋሚ ፓርቲዎች ላይ። ዝም ብላችሁ ነው የምትቃወሙት፣ ምንም አይነት ሀሳብ የላችሁም ሲሉ ይኸው ሀሳባችን ብለው እነ አቶ ልደቱ አያሌው የሽግግር መንግስት ሀሳብ ይዘው ይመጣሉ። አሁን ይሄ የሽግግር መንግስት ጽንሰ ሀሳብ ሲመጣ መሆን ያለበት ጉዳይ ምንድን ነው? የሽግግር መንግስት ጽንሰ ሀሳብ አያዋጣም፣ ምክንያቱም በዚህ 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 ምክንያት ብሎ መናገር ነው የሚሻለው ወይስ የሽግግር መንግስት ጽንሰ ሀሳብ አገር አፍራሽ ነው ብሎ ማጥላላት ነው የሚሻለው? የሽግግር መንግስት እኛ ሀገር የተጀመረ እኛ ሀገር የሚያበቃ ጉዳይ አይደለም። ሌሎች የተለያዩ ሀገሮች ውስጥም ታይቷል። እኛም ሀገር ደግሞ ታይቷል። በሽግግር መንግስት ከዛ ወደ ዘላቂ መንግስትም ደግሞ የታለፈባቸው ጊዜዎች ነበሩ፣ ይታወቃል። ሀሳብ የላችሁም፣ ሀሳቦቻችሁን ይዛችሁ ኑ ብለን ስናበቃ የኛ ሀሳብ የሽግግር መንግስት ነው፣ ሀገር የሚያሻግረው የሽግግር መንግስት ነው፣ ሰላም የሚያመጣልን የሽግግር መንግስት ነው፣ እምናምነው በዚህ ሀሳብ ነው ብለው ካመጡ ቁጭ ብሎ መነጋገር ያስፈልጋል። ቁጭ ብሎ መነጋገር ማለት እነሱ የሚሉትን መቀበል እኮ ማለት አይደለም። ግን እናንተ ያመጣችሁት ሀሳብ አሁን ባለው ሁኔታ፣ አሁን ኢትዮጵያ ባለችበት ነባራዊ ሁኔታ የሚያስኬድ አይደለም፣ ምክንያቱም እንደነዚህ አይነት ጉዳዮች ስላሉ ብሎ ማብራራት ነው። ካመኑ ያምናሉ፣ ካላመኑ ያለ ስምምነት መለያየትም ዴሞክራቲክ ነው። ግን የሽግግር መንግስት ብለው ሀሳብ ባመጡ ቁጥር ይሄ ሀገር ለማፍረስ ነው ብሎ ማለት አግባብ ነው ወይ? ሀሳብ አምጡ እያልናቸው ሀሳባችን ይሄ ነው እያሉ አይ እናንተ ሀሳብ ሀገር የሚያፈርስ ነው ማለት እንችላለን ወይ? የሽግግር መንግስት ማለት እናንተ እየሄዳችሁበት ያለው መንገድ ሀገር የሚያፈርስ ነው፣ በጦርነት ነው እየሄዳችሁ ያላችሁት፣ ልትስማሙ አልቻላችሁም። ስለዚህ በሽግግር መንግስት ደግሞ እስኪ እንሞክረው ካሉ የማያስችልበትን መንገድ ማስረዳት ነው የሚያዋጣው እንጂ ዝም ብሎ በመጡ ቁጥር የሽግግር መንግስት ባሉ ቁጥር አገር አፍራሾች ናችሁ ማለት ተገቢ አልመሰለኝም። ስለዚህ ሀሳብ አለን ካሉ ሀሳቡን በምክንያት ሞግቶ የሚጣል ከሆነ መጣል፣ የሚያልፍ ከሆነ ማሳለፍ እሱ የሚቀድም ይመስለኛል። የሆነውን ነገር እያነሱ ግን የሽግግር መንግስት ማምጣት፣ የሽግግር መንግስትን እንደው ዝም ብሎ ማጥላላት ተገቢ አልመሰለኝም። ግን የሽግግር መንግስት የሚሉት ሰዎች ምንድነው ዋና ዓላማቸው? አሁን የእነ አቶ ልደቱ አያሌውን እናቆየውና ኦፌኮና ኦነግ እነ መረራ ጉዲና እና ዳውድ ኢብሳ ስለ ሽግግር መንግስት ሲያወሩ ምን እያሉ ነው የሚለው ጉዳይ ደግሞ በጣም ሊታይ የሚገባው ጉዳይ ነው። ከዚህ በፊት በነበረው የሐመር ጌታ ፕሮግራማችን እንዳስተዋላችሁት እከሌ ይምራና እኔ ልምራ የሚል የሆነ መጣረስ ውስጥ የገባ politics ኢትዮጵያ ውስጥ እየታየ ነው። የብሔር ፖለቲካ እየተከተልን ስለሆነ፣ ዘር ተኮር ፖለቲካ፣ ቋንቋ ተኮር ፖለቲካ እየተከተልን ስለሆነ ያ ያመጣው አንድ የተበላሸ አይነት ደግሞ አሰራር አለ። ኦሮሞ የሆነ ኦሮሚያን መምራት አለበት ወይ ኢትዮጵያን መምራት አለበት የሚል ጽንሰ ሀሳብ ይዘው ይነሱና ከዛ ኦሮሞ የሆነ ሰው ኢትዮጵያን ሲመራ no እሱ ሳይሆን እኔ ነኝ መምራት ያለብኝ፣ የቅድሙ ቪዲዮ ላይ ንጹህና ሌላ ብለው የጠቀሷቸው አይነት ማለት ነው። ስለዚህ እነሱ ሳይሆኑ እኛ እንምራ የሚል ጽንሰ ሀሳብም አለው ይሄ ይዘውት የመጡት የሽግግር መንግስት ጽንሰ ሀሳብ ውስጥ ብዬ አስባለሁ። ለዛም ነው እንደዚህ ከገዢው ፓርቲ አካባቢ ከፍተኛ ተቃውሞ ሲገጥማቸው የምንሰማው። ምን ማለት ነው? እነሱ ሳይሆኑ እኛ እንምራ አይነት የሚለውን ትንሽ የሚያብራራልን ስዩም ተሾመ ይመስለኛል። ስዩም ተሾመ በዚህ ርዕሰ ጉዳይ ላይ በሰራው አንድ ቪዲዮ የአራት ሰዎችን አንስቶ የሚናገረው ነገር አለ። እስኪ እሱን እንጋብዛችሁና ደግሞ ተመልሰን እንገናኛለን።
ስማ፣ ሁለት ልጆች አሉ እዚህ ሀገር፣ እዚህ የኦሮሚያ ፖለቲካ ውስጥ ሁለት ልጆች ላሳያችሁ። ማናማ እኔ ልናገር ዛሬ በደንብ በደንብ ነው የምነግራችሁ፣ ስነ ስርዓት ማለት ሁለት ልጆች፣ የፈርዖን ልጆች አሉ፣ የአባመላ ልጆች አሉ። የአባመላ ልጆችና የፈርዖን ልጆች ሁለቱም ኦሮምኛ ያወራሉ። ሁለቱም ኢትዮጵያ ውስጥ ነው ተወልደው ያደጉት። ሁለቱም ኦሮሞ መብት አቀንቃኞች ናቸው። ሁለቱም የኢትዮጵያ ምናምን ነገር ባዮች ናቸው። ሁለቱም አሉ። ሁለቱም the same ነገር ነው የሚያወሩት። ልዩነቱ ቅድም እንደ ሰለሞንና እንደ ወፉ ቀስ ብላችሁ ሰዓቷን እና እንትኗን ነጥላችሁ ካላያችሁት በስተቀር በጣም አስቸጋሪ ነው። በጣም ማለት ነው። አሁን እዚህ ጋር ላወራ የምችለው እኔ ነኝ ብዬ ልል ነው እንግዲህ። እኔ ላወራ እችላለሁ። እኔ እንዴት ወፍዬ አንድ ገላ ሁለት ሰዎች ልጥቀስላችሁ። ማሳያ እየጠቀስን እየዘረዘርን ሲናያቸው ዶክተር አብይ አህመድና ጠቅላይ ሚኒስትሩ ፊልድ ማርሻል ብርሃኑ ጁላ ሁለቱ አሉ። ተመልከቷቸው። ሁለቱም ኦሮሞዎች ናቸው። በኢትዮጵያ ፖለቲካ ውስጥ ከፍተኛ ስልጣን ያላቸው ሁለቱ ልጆች ናቸው። ሁለት ሰዎች ናቸው። አንዱ የኢትዮጵያ መከላከያ ሰራዊት አዛዥ ነው። ከፍተኛ ማዕረግ ባለቤት ነው። በኢትዮጵያ ታሪክ የመጀመሪያው፣ በኢትዮጵያ ታሪክ ታይቶ የማይታወቅ ጦር ሰራዊት አሁን የሚያዝ ነው። ከሱ በላይ ደግሞ አለቃው አብይ አህመድ ይባላል። ሁለቱም ብቻ ያዟል። እሺ፣ እነዚህ ሁለት ሰዎች አሉ። ከፍተኛ የመወሰን ስልጣን ያላቸው ሰዎች ናቸው። እና ሁለቱም መቼም ኦሮሞነታቸውን ገፋችሁ ጥላችሁ እንደ ድንች እንትን ልጣችሁ አጥሉት ማለት አይቻልም። የሚቻል አይመስለኝም። እዛ ከደረስን ተላልጠን ማለቃችን ነው። እሺ፣ ሁለተኛ በተመሳሳይ ዶክተር መረራ ጉዲና አለ። ከዛ ዳውድ ኢብሳ የሚባለዋል። አንዱ የኦፌኮ ምናምን ነው፣ ሊቀመንበር ነው፣ አሁን አርጅቷል አለ ነው የሚባለው። Whatever ዳውድ ኢብሳስ አለ whatever። ግን ሁለቱ በኢትዮጵያ በኦሮሞና በኢትዮጵያ ፖለቲካ ውስጥ የኦሮሞ ብሔርተኛ አቀንቃኝ ሆነው ያው እድሜ ልካቸውን እዛ ውስጥ ነው የሚኖሩት። እድሜ ልካቸው አንጋፋ ፖለቲከኞች ናቸው። እኔ እንደ አክቲቪስት ላውራ እስቲ፣ እኔ ማለት እስኪ እናውራ። እኔ ግራ የምትገቡኝ ማለት As an activist እና እንደ ፖለቲካ ተንታኝ፣ እንደ analyst ሆኜ ልንገራችሁ፣ እናውራ። እኔ ስለ አራቱም እናገራለሁ። ስለ አራቱም፣ ስለ አብይም፣ ስለ ፊልድ ማርሻል፣ ስለ ዳውድ ኢብሳ፣ ስለ መረራ ጉዲና። ከአራቱም ጋር የተለየ ጥቅም ግንኙነት የለኝም። አመንከኝም አላመንከኝም። ግን አንድ ነገር ልንገር፣ ይኸውልህ፣ ከአራቱም ጋር የአራቱንም ስራና ስጋ መገመትም አራት መገምገምም እችላለሁ። ጥሩና መጥፏቸው የተናገርኳትን ነገር በሀቅ አገኛታለሁ። በተግባር የተናገርኩት ነገር በተግባር ሆኖ አይቼ ያውቃል። ታውቁታላችሁ እናንተ ራሳችሁ። ግን ስለ አራቱም መናገር እችላለሁ ነው። ስለ አራቱም ላወራላችሁ ነው። ማ የፈርዖን ልጅ ነው፣ ማ የአባመላ ልጅ ነው የሚለውን ለይልሃለሁ። ከዛ እያየን እንዲህማ ፊት ለፊት መነጋገር አለብን እንጂ እንዲህማ እያወራን አንቀጥልም።
እንግዲህ እንደሰማችሁት ስዩም ተሾመ ጠቅላይ ሚኒስትር አብይ አህመድንና ፊልድ ማርሻል ብርሃኑ ጁላን በአንድ በኩል፣ ኦቦ ዳውድ ኢብሳንና ፕሮፌሰር መረራ ጉዲናን በሌላ በኩል አድርጎ ነው የሚያነጻጽረው። እዚህ ጋር ያለው calculation ምንድን ነው? ያ ተቃውሞ ሲቀሰቀስ፣ የኦሮሞ protest የሚባለው ተቃውሞ ሲቀሰቀስ፣ ይሄ እነ ጀዋር እኛ ነን ካልኩሌተሩን የሰራ ነው የሚሉለት፣ ደግሞ የኦህዴድ ሰዎች እኛ ነን ከውስጥ ሆነን ስናቀጣጥለው የነበር ነው የሚሉለት፣ እነ ገዱ አንዳርጋቸው፣ የኦሮማራ ጥምረት እንዲህ እያሉ ያወሩለት የነበረው ተቃውሞ ሲቀሰቀስ ትልቁ ጥያቄ የነበረው የኦሮሞ ተቃውሞ፣ ኦሮሞ protest የሚለው ተቃውሞ ትልቁ ጥያቄ የነበረው ያ የ master plan መነሻ ይሁን እንጂ መዳረሻው ግን ኦሮሞ በሚገባው ልክ ስልጣን ማግኘት አለበት የሚል ነው። እንደምታውቁት እንደውም አብይ ይሁን ለማ ይሁን የሚል የስልጣኑን ማን የያዘው የሚል፣ አሁን ኦሮሞ መያዙ እኮ እርግጥ ሆኖ ነው፣ አብይ የያዘው ለማ የያዘው የሚሉ calculation ኖች ነበረ የሚሰሩት። እዛ አካባቢ የተፈጠሩ ገጭጓዎች ናቸው እንደምታውቁት ጀዋር መሐመድንና አብይ አህመድን እስከ ማቃቀር የደረሱት። ስለዚህ ኦሮሞ የያዘው ያንን ቦታ የመሪነቱን ቦታ የሚል እንቅስቃሴ ነበረ። ሲያበቃም በዛ መልክ ነው ያበቃው። ጠቅላይ ሚኒስትር አብይ አህመድ ኦሮሞ መሆናቸው ይታወቃል። ስለዚህ እሳቸው ናቸው የጠቅላይ ሚኒስትርነቱን ቦታ ይዘው ጉዳዩ ያበቃው። ጉዳዩ ጠቅላይ ሚኒስትር ዶክተር አብይ አህመድ ምንድነው ጠቅላይ ሚኒስትር ሆኖ የሀገሪቱ ቁንጮ የስልጣን ቦታ ላይ ተቀምጠው ያበቃል ተብሎ ሲጠበቅ ግን ተቃውሞ አላበቃም፣ ሌሎች እንቅስቃሴዎች አላበቁም። ለምን የሚል ጥያቄ እንድናነሳ ያስገድደናል። እዚህ ጋር ነው የፊልድ ማርሻል እና የአብይ፣ የመራራና የፕሮፌሰር ተብሎ የተከፈለው፣ ስዩም የከፈለው ጎራ ልዩነቱ የሚመጣው እዚህ ጋር ነው። አዎ፣ ኦሮሞ ትልቁን ስልጣን እንዲይዙ ሰርተዋል እነዚህ ሰዎች። ጠቅላይ ሚኒስትር አብይ አህመድ ያንን ሰርተዋል፣ ግን አልረኩም። ለምን? ኦሮሞ ስልጣን ይያዝ ሲሉ መረራ ጉዲና አብይ ያዝ ማለታቸው አይደለም፣ እኔ ልያዝ ማለታቸው ነው። ኦቦ ዳውድ ኢብሳም ኦሮሞ ስልጣን ይያዝ ሲሉ አብይ አህመድ ያዝ ማለታቸው አይደለም፣ እኔ ልያዝ ማለታቸው ነው። ይሄ ወደ ምንድን ነው የሚወስደን? አሁን ነገ ጠዋትም የመራራ ጉዲናና የዳውድ ኢብሳን እንቅስቃሴ ፍሬ አፍርቶ ከሁለት አንዳቸው ስልጣን ቢይዙ፣ ለምሳሌ ፕሮፌሰር መረራ ጉዲና ጠቅላይ ሚኒስትር ቢሆኑ የመጀመሪያ ተቃዋሚያቸው የሚሆኑት ኦቦ ዳውድ ኢብሳ ናቸው። ምክንያቱም በሳቸው አባባል ኦሮሞ ስልጣን ይያዝ ሲሉ እኔ ስልጣን ልያዝ ማለት ነው። በተቃራኒው ደግሞ ዳውድ ኢብሳ ስልጣን ይዘው ፕሮፌሰር መራራ ባይዙ የመጀመሪያው ተቃዋሚ የሚሆኑት ፕሮፌሰር መራራ ናቸው። ምክንያቱም ኦሮሞ ስልጣን ይያዝ ሲሉ ፕሮፌሰር መራራ እኔ ልያዝ ማለታቸው ነው። አይ እንደዛማ አይሉም ከተባለ ጠቅላይ ሚኒስትር አብይ አህመድ ስልጣን ይዘዋል። ለምንድን ነው አርፈው የማይቀመጡት? አግባብ በሆነ የምርጫ ሂደት ተወዳድረው ካሸነፉ መያዝ ይችላሉ። እሱ የታወቀ ነገር ነው። ነገር ግን እሱ የያዘው ስልጣን ለኔ የሚገባኝ ነው ብለው በማመን የመጣ ጉዳይ ስለሆነ ማንም የኦሮሞ ሰው ትልቁን ስልጣን ቢይዝ ፍላጎታቸው አይረካም ራሳቸው እስካልያዙት ድረስ። ይሄ ነው አሁን የብሔር ፖለቲካ ኢትዮጵያ ውስጥ ያመጣው ትልቁ ጣጣ። የኦሮሞ ፖለቲካ ውስጥም ዘው ብሎ ገብቶ እየበጠበጠ ያለው ጉዳይ ይሄ ነው። ፊልድ ማርሻል ብርሃኑ ጁላ መከላከያውን መምራት አይችሉም የሚል ጥያቄ የሚያነሱት የኦሮሞ ሰዎች እና ጃልመሮ መጥቶ እንዲመራ የሚመኙት ፊልድ ማርሻል ብርሃኑ ጁላ ኦሮሞ ስላልሆኑ አይደለም። ኦሮሞ መያዝ አለበት ሲሉ እኔ መያዝ አለብኝ የሚል መነሻ ስላላቸው ነው። ስለዚህ ማንም ተነስቶ ያንን ስልጣን ቢይዝ ኦሮሞ መያዝ አለበት ብሎ የሚከራከረው ማንኛውም ሰው እሱ ራሱ እስካልያዘ ድረስ አይረካም። ስልጣኑ በእርግጥም ኦሮሞ ስልጣን አግኝቷል ብሎ አይረካም ራሱ እስካልያዘ ድረስ። ስለዚህ የሚለፋው ለምንድን ነው ማለት ነው?
ኦሮሞ ስልጣን እንዲይዝ ሳይሆን ራሱ ግለሰቡ ስልጣን እንዲይዝ ነው ማለት ነው። ኦሮሞን ተጠቃሚ የሚያደርግ ስርዓት እስካለ ድረስ ማንም ቢይዘው እኮ ልዩነት አልነበረውም ለህዝቡ። በነገራችን ላይ ያ የተቃውሞ እንቅስቃሴ ፍሬ አፍርቷል ይባል እንጂ አሁን ድረስ ኦሮሚያ ክልል ውስጥ ጦርነት እንዳለ ይታወቃል። በሁለት በኩል እንደገና ዳቦ በሁለት በኩል እሳት የሚነድባቸው ብዙ ኦሮሞዎች አሉ። በላይ በኩል እናንተ የሸኔ አባል ናችሁ እየተባሉ የሚታሰሩ፣ በታች በኩል እናንተ የብልጽግና ደጋፊ ናችሁ እየተባሉ የሚገደሉ ናቸው ብዙዎቹ ወጣቶች እንደምታውቁት። በሁለት በኩል ነው እሳት የሚነድባቸው። ተጠቃሚነታቸው ምን ድረስ ነው? በህይወት የማይኖሩበት ደረጃ ከመጣ ጠቅላይ ሚኒስትር አብይ ያዙት ስልጣኑን፣ ፕሮፌሰር መራራ ያዙት፣ ዳውድ ኢብሳ ያዙት፣ ኦሮሞ እንዳይሞት ካላደረገ ምንድነው ጥቅሙ? ስለዚህ ጥያቄያቸው የኦሮሞ ጥቅም አይደለም ማለት ነው። እነዚህ አሁን ሽግግር መንግስት እኔ ካልያዝኩት ሞቼ ይገኛለሁ የሚሉ ሰዎች ስልጣን ነው ማለት ነው ጥያቄያቸው። በእርግጥም የፖለቲካ ፓርቲ ከመሰረተ አንድ ግለሰብ የስልጣን ጥያቄ እንዳለው ግልጽ ነው። ግን አይሸፋፍነው። ለኦሮሞ ብዬ ነው፣ ለኢትዮጵያ ብዬ ነው፣ ለአማራ ብዬ ነው፣ ለጉራጌ ብዬ ነው እያለ አይሸፋፍነው። ለስልጣን ብሎ ነው የሚሰራው። ሀሳብ አለው። ያንን ሀሳቡን በያዘው ስልጣን ለማስፈጸም ነው። የትኛውም የፖለቲካ ፓርቲ ውስጥ የሚሳተፍ ሰው ይሄ ነው። ይገርማሉ አንዳንድ ሰዎች እከሌ ስልጣን ጥም አለው እያሉ ሲናገሩ ፖለቲካ ፓርቲ ውስጥ ሆነው እነሱ ለስልጣን እንደማይሰሩ ነገር፣ ሁሉም ለስልጣን ነው የሚሰራው። ስልጣኑን ይዞ ለምን ተጠቀመበት ነው ጥያቄው። ያ ለመረጠው ህዝብ፣ መርጦኛል ብሎ ለሚደሰኩርለት ህዝብ ጥቅም አዋለ ወይ የሚል ጥያቄ ነው መነሳት ያለበት እንጂ እንደው ከሌለ የስልጣን ጥመኛ ነው እያሉ መክሰስ ብዙ የሚያዋጣ አልመሰለኝም። የሆነ ሆኖ በየትኛውም መንገድ ቢሆን መርጠውናል ወይ ደግሞ እኛ ነፃ እናወጣቸዋለን ወይ እንቆምላቸዋለን ላሏቸው ህዝቦች እስካልቆሙ ድረስ ይሄ የሚገባው ስልጣኑ ለእኔ ነው እያሉ የሽግግር መንግስትን ጽንሰ ሀሳብ ይዞ መምጣት ብዙ የሚያስኬድ አይደለም። አሁን መነሻ ላይ ካነሳሁት ነገር ጋር እንዳይጋጭባችሁ እፈራለሁ። የሽግግር መንግስት ሀሳብ አለኝ የሚሉ ሰዎች ይዘው መምጣት ይችላሉ። የሽግግር መንግስት ጽንሰ ሀሳባችሁ ግን ልክ አይደለም ማለት ያለብን በምክንያት ነው። እናንተ በምርጫ ማሸነፍ ስላልቻላችሁ ወይ ደግሞ እናንተ መሪ መሆን አለበት ያላችሁት ሰው መሪ ስላልሆነ የሽግግር መንግስት ጽንሰ ሀሳብ በየጊዜው መምጣት የለበትም። የሚያዋጣው የሽግግር መንግስት ሳይሆን በምርጫ የሚደረግ በምርጫ የሚመጣ መንግስት ነው። ሌሎች ጉዳዮች ካሉ ደግሞ ይኸው የምክክር ኮሚሽን አቋቁመን እየሰራን ነው ማለት ነው የሚያዋጣው። ካለዛ የሽግግር መንግስት ያመጡትን ሀሳብ ያመጡትን ሁሉ አገር አፍራሽ ብሎ ማለት በጣም ከባድ ነው የሚሆነው። ሌላ ያነሱት ጉዳይ ግን ምንድን ነው? ከሽግግር መንግስት በተጨማሪ በጣም አነጋጋሪ የነበሩት ጉዳዮች የአዲስ አበባ ጉዳይን የተመለከተ ትልቅ ተቃውሞ ያስተናገደባቸው ሌላኛው ጉዳይ እሱ ነው። የአዲስ አበባ ጉዳይን በተመለከተ ምንድን ነው ያሉት? በታሪክም በህግም አዲስ አበባ የኦሮሚያ ናትና በእኛ ውስጥ ተጠሪነቷ ለእኛ መሆን አለባት የሚል ነው። በነገራችን ላይ አዲስ አበባ ውስጥ ከ6 እስከ 7 ሚሊዮን የሚገመት ነዋሪ ይኖራል። ይሄ ሁሉ ነዋሪ ተጠቅልሎ ለእከሌ ይሁን የማለት ስልጣን ማን ነው የሰጣችሁ? የመንግስት ስልጣን የላችሁም። በህዝብ ተወክለናል እንዳትሉ ገና ፓርቲ ውስጥ ያላችሁ ናችሁ። ወይ ደግሞ ህዝብ አሰባስባችሁ የአዲስ አበባን ህዝብ አሰባስባችሁ ይሄን አስፈጽሙልኝ አላላችሁም። ዝም ብሎ ከመሬት ተነስቶ 7 ሚሊዮን ህዝብ ላይ መወሰን ይቻላል ወይ? ዝም ብሎ ከመሬት ተነስቶ እከሌን አናግረናል፣ እከሌ አናግረን፣ እከሌ የምትለው ያናገርከው በራስህ ዙሪያ ያለ ሰው፣ አንተ ባመቻቸው ሜዳ የሚጫወት ሰው ሁሉ የአዲስ አበባን ህዝብ ይወክላል ወይ? 7 ሚሊዮን ህዝብ ይወክላል ወይ? ይሄ 7 ሚሊዮን ህዝብ ፍላጎቱ ምንድን ነው? በካርታ ኦሮሚያ ውስጥ መካተት ነው ወይ የራሱ ክልል እንዲኖረው ነው ወይስ እንደ አንዳንድ ሰዎች ባላደራ እያሉ እንዲወክሉት ነው? ምንድን ነው ትክክለኛ ፍላጎቱ ይታወቃል። ከዛ የሚቀድሙ ጉዳዮችስ የሉትም ወይ የአዲስ አበባ ሰው? አሁን የአዲስ አበባ ሰው ችግሩ ውክልና ነው። በዚህ ወክል፣ በዚህ ካርታ ልካተት፣ ካርታ እንዲሆንልኝ ነው ወይስ የኑሮ ጉዳይ ነው ወይስ የሰላም ጸጥታ ጉዳይ ነው? የአዲስ አበባ ጉዳይ ትልቁ ችግሩ ምንድን ነው? አሁን ቀድሞ ነገር ትክክለኛ ችግሩን አላወቃችሁለትም፣ አንደኛ። ሁለተኛ ትክክለኛ ችግሩን ብታውቁለት እንኳን mandate ኡን የሰጣችሁ የለም። ተሰብስቦ አጨብጭቦ የመረጣችሁ አካል የለም። ዝም ብላችሁ እርስ በርሳችሁ በተመሳሳይ ክንፍ ያላቸው ወፎች አብሮ ይበራሉ ይባላል። ተመሳሳይ ዓላማ ያላችሁ ሰዎች ተሰባስባችሁ አዲስ አበባ ከዛሬ ጀምሮ የከሌ መሆን አለባት ብሎ መወሰን ይቻላል ወይ? አይቻልም። 7 ሚሊዮን ህዝብ ላይ የህልውናው ጉዳይ ላይ መወሰን አይቻልም። ስለዚህ ከመሬት ተነስቶ አዲስ አበባ እንዲህ ናት፣ አዲስ አበባ እንዲህ ናት ማለት አግባብ አይደለም። At least ወርዶ ማነጋገር ይቀድማል እና ደግሞ mandate መያዝ ያስፈልጋል።
ወይ ህዝብ መርጦኛል እንኳን አትሉ። ተሿሚዎች አይደላችሁም፣ ተመራጮች አይደላችሁም። የመረጠኝ ለዚህ ነው ላስፈጽምለት አትሉ። ያ mandate የላችሁም። ከየት አመጣችሁት? ስለዚህ እነዚህ ጉዳዮች ሊታሰቡባቸው የሚገባቸው ናቸው። ሌላኛው ጉዳይ ተቃውሞ ያስነሳባቸው ጉዳይ ምንድን ነው? ኦሮሚያ በፌዴራሉ መንግስት ውስጥ ተገቢው ድርሻ እንዲኖራት እንሰራለን የሚል ነው። የመንግስት ድርሻ፣ የመንግስት ስልጣን ወይ ደግሞ የስራ ድርሻ በ merit መሆኑ ቀርቶ በኮታ ሲሆን የሚፈጠር ችግር ነው። በነገራችን ላይ ይሄ ተወዳድሮ መስራት የሚችለው skill ኡ ያለው የአስተዳደር skill ሊሆን ይችላል፣ የጉዳይ ማስፈጸም skill ሊሆን ይችላል፣ ወይ እንደዚህ ደግሞ technical የሆኑ ነገሮችን መስራት የሚያስችል skill ሊሆን ይችላል። ያ skill ያለው ሰው ተወዳድሮ በ merit አሸንፎ ይህንን ሰው በመርጠው እዚህ position ላይ ይህንን ሰው ባስቀምጠው ይህንን ነገር achieve ሊያደርግልኝ ይችላል በሚል merit ማለት ነው። በዛ ተወዳድሮ ማለፍ ሲገባው በኮታ ሲሆን እንዲህ አይነት ችግር ይፈጠራል። በኮታ ሲሆን ፖለቲካችንን በብሔር ላይ መመስረቱ ያመጣው አንዱ ትልቁ ችግር ይሄ ነው። ስራ በኮታ ነው እየተሰጠ ያለው፣ እየተሰራ ያለው። ስልጣን በኮታ ነው እየተያዘ ያለው። አሁን ፖለቲካችን የብሔር ሲሆን የከሌ ብሔር ሰው ብዙ ጄኔራል አለው፣ የከሌ ብሔር ሰው ብዙ ትልልቅ የስልጣን ቦታዎች አሉት የሚሉ ጥያቄዎች ተያይዘው መምጣታቸው አይቀርም። ፍላጎቱ የሚረካ አይደለም የሚሆነው። ብዙ ብዙ ስልጣን እንኳን ይዞ በቃኝ የሚልበት ground አይኖርም። ጉዳዩ መሆን የሚገባው ግን በችሎታ ነበረ፣ በብቃት በ merit ነበረ መሆን የነበረበት። ያ ስላልሆነ፣ ያንን ማድረግ የሚያስችል system ስላልዘረጋን እንደ ሁል ጊዜ እንዲህ አይነት ጥያቄዎች ይነሳሉ። አሁን የኦሮሚያ ክልል ውስጥ ብቻ የሚነሳ ጥያቄ አይደለም። አማራው በልኩ፣ በወርዱ በስፋቱ በልኩ የሚሉት ቋንቋ አላቸው። አልተወከለም የሚል ጥያቄ ያነሳሉ። እንደምታውቁት ከትግራይ ተመሳሳይ ጥያቄ ይነሳል። ከሌሎች ቦታዎችም እንዲህ አይነት ጥያቄዎች ይነሳሉ። ለምን ሲባል ጉዳዩ በኮታ ነው የሚታየው። እኔ ይህን ያህል ቁጥር አለኝ፣ ይህን ያህል ጀነራል እንዲኖረኝ ያስፈልጋል። እኔ ይህን ያህል ቁጥር አለኝ፣ የፌዴራል መንግስቱ ትልቁ ስልጣን ለእኔ ይገባል። እኔ ይህን ያህል ቁጥር አለኝ፣ ሰፊ መሬት ያስፈልገኛል። ይህን ያህል ቁጥር ያለው ህዝብ እዚህ ከተማ ውስጥ ስለሚኖር ወደ እኔ መካለል አለበት። ይህን ያህል ቋንቋ መናገር የሚችል እዚህ ክልል ውስጥ ስላለ እኔ ነኝ ትልቁን ድርሻ መያዝ ያለብኝ፣ የወሳኝነት ስልጣኑ ለእኔ ይገባል የሚሉ ጨዋታዎች ውስጥ የገባ ነው። ፖለቲካችን ብሔር ላይ ስለተመሰረተ ነው። በኮታ ስለምናስብ ነው። በጥቅም ስለማናስብ፣ በችሎታ በ skill ወይ በመስራት በአፈጻጸም ብቃት ስለማናስብ፣ ሁልጊዜ በብሔር ጭንቅላት ስለምናስብ እንዲህ አይነት ጉዳዮች ውስጥ ተጠምደን እንኖራለን። ይሄ ለዚህ ዘመን ትውልድ የሚመጥን አይደለም። ዘመኑን የሚዋጅ አስተሳሰብ አይደለም። የቅድሙ ተናጋሪዎች እንዳሉት 97 ምርጫ በወደዛ የቀረ ጉዳይ፣ አሁን ህዝቡ በዚህ ልክ አይደለም እናንተን understand የሚያደርጋችሁ። By the way ህዝቡ በአንድም በሌላም መንገድ information ኖች ይደርሱታል። የ information ማዕበል ያለበት ዘመን ላይ ነን። ሌላ ሀገር እንዴት ነው operate የሚያደርገው የሚለውን ያውቃል። እንዴት ነው ስራ የሚሰራው ሌላ ሀገር በትክክል ያውቃል። ይሄንን ልትደብቁት የምትችሉበት ሁኔታ ላይ አይደለም። ድሮ አንድ ለእናቱ የኢትዮጵያ ሬዲዮ ነበረ፣ በሱ የምትነግሩትን ነው የሚሰማው። አሁን ግን መረጃዎች እጁ ላይ አሉ። ስለዚህ በዛ መረጃ መሰረት ሌላው ዓለም እንዴት operate እያደረገ እንደሆነ ያውቃል። ስለዚህ በኮታ ሳይሆን በ merit ስራ እንደሚሰራ ያውቃል። ጥቅምም ያለው የሚችል ሰው position ኑን ሲይዝ እንደሆነ ያውቃል። ትክክለኛ output የሚገኘው፣ ትክክለኛ ጥቅም የሚገኘው፣ ትክክለኛ እድገት የሚያመጣው ትክክለኛው ሰው ትክክለኛውን ቦታ ሲይዝ ነው። ይህንን ያውቃል ህዝቡ። እናንተ በምትሉት ደረጃ underestimate የሚደረግ አይደለም። አንዳንድ ፖለቲከኞች እንዴት ባለ መጠን ህዝቡን እንደሚንቁ በጣም በሚያስተዛዝብ መጠን ደግሞ አፋቸውን ሞልተው አሁን የኢትዮጵያ ህዝብ ለ civic politics የተመቸ ground የለውም፣ ስንደርስበት የምንደርስበት ነው ጉዳይ ነው እያሉ ያወራሉ። ከነሱ ቀድሞ ብዙ ሄዷል። እውነቱን ለመናገር ህዝቡ ከነሱ ቀድሞ ብዙ ሄዷል። ስለዚህ ህዝቡን እንደ ድሮ በሆነች ወረቀት ጽሁፍ የምታሞኙት፣ በሆነ በሬዲዮ በተላለፈ ነገር የምታሞኙት አይደለም፣ መረጃ አለው። ስለዚህ ያስ ቦታ፣ ያ position፣ ያ ስልጣን አመራር ቦታ ላይ ያለ ቦታ በትክክለኛ ሰው ሲያዝ ለውጥ እንደሚመጣ ያውቃል። እኛ ይሄንን ገለል አድርገን በኮታ እያደረግነው ነው። ከዛ ያንተ ኮታ ነው ቦታው የሚገባው እያልን ደግሞ እንደገና ህዝቡን እንቀሰቅስበታለን ስሜታዊ ለማድረግ። ይሄ አያስኬድም። ስለዚህ መስራት የሚችሉ ኦሮሞዎች ካሉና ቦታው ካልተሰጣቸው፣ ቦታው ለነሱ ተገቢ ሆኖ ከችሎታቸው አንጻር ቦታው የሚገባቸው ሆኖ ካልተሰጣቸው መጠየቅ፣ እሱ ላይ መሟገት ተገቢ ነው። ግን ኦሮሞ ስለሆንክ ብቻ ስልጣን ይገባሃል ወይ? ትግሬ ስለሆንክ ብቻ ስልጣን ይገባሃል ወይ? አማራ ስለሆንክ ብቻ ስልጣን ይገባሃል ወይ? አያስኬድም። እንዲህ ካልን ራሱን በአማራነት የማይገልጸው ሰውስ፣ ራሱን በኦሮሞነት፣ ራሱን በሶማሌነት፣ ራሱን በትግሬነት የማይገልጸው ሰውስ፣ ችሎታ እያለው፣ የማስፈጸም አቅም፣ የማስተዳደር አቅም፣ ጉዳዮችን የመምራት አቅም እያለው ራሱን በብሔር የማይገልጸው ሰውስ ስልጣን አይገባውም? መስራት አይገባውም? እሱ ሰርቶ መብላት የለበትም? ቤተሰቡን ማስተዳደር የለበትም? የሚጠቅመው እኛ ነው አይደለም ወይ? ብቃት ያለው ሰው ብናስገባ የኛ ብሔር ካልገባ ብሎ መሟገት ምን የሚሉት ቋንቋ ነው? ይሄን ሁሉ ያመጣብን የብሔር ፖለቲካ ነው፣ በኮታ እንድናስብ ያደረገን። ከዚህ በፊት የነበረው ፕሮግራም ላይ እንዳልነው ወልቃይትን አማራው በአማራው አይን ያያታል፣ ተጋሩ በትግራይ አይን ያያታል። ከዛ የኔ ናት የኔ ናት መጓተት ይመጣል። የስልጣን ቦታ ላይም እንዲህ አይነት ጥያቄዎች የሚነሱት እንደዛ ነው። የጠቅላይ ሚኒስትሩን ቦታ ኦሮሞ ሆነህ ነው የምታየው። ከዛ ሌላ ከአማራ ወገን የመጣ ሰው ቁጭ ካለበት ለአንተ completely ትክክል አይደለም። ግን በጥቅም፣ በማስተዳደር ብቃት፣ በማሻገር ብቃት ቢሆን ይሄ ሁሉ ጭቅጭቅ ባልመጣ ነበር። የሚያሳዝነው የኦሮሞ ፖለቲካ ውስጥ እንዲህ አይነት ጉዳዮች ብቻ አይደለም ያሉት። ቀልድ የእውነት ፖለቲካ የሚሆንበት ዘመን ላይ ደረሰ። ከዚህ በፊት ቤቲ ታስታውሷታላችሁ፣ ስለ ጃዋር ስትናገር ፕሬዚዳንት ማሜ የሚባለውን ሰው ለእስክንድር ተቀናቃኝ አድርጎ ያመጣው ጃዋር መሐመድ ነው ብላ ተናግራ ነበረ። ብዙዎቻችሁ ታስታውሱታላችሁ። አይ ጃዋር አይደለም እኛ ነን ያመጣነው የሚሉ ሰዎች ደግሞ አሁን ብቅ ብቅ ብለዋል። ማንም ያምጣው የኔ ጥያቄ እሱ አይደለም። ወደ ይሄ ነገር ግን የደረሰበት የቁም ነገርነት መጠን የሚያስደነግጥ ነው። እስቲ መጀመሪያ ጉዳዩን እንስማው። ጃዋር ሳይሆን እኛ ነን ወደፊት ያመጣነው የሚሉት ሰዎች የተናገሩትን ነገር ሰምተን እንመለስና አንዳንድ ጉዳዮችን ደግሞ እዛ ላይ እናነሳለን። አብራችሁን ቆዩ።
አንድ መሐመድ ስልጤ የሚባል አለ። ብዙ ሰዎች መሐመድ ስልጤ በሚል ስም ነው የሚያውቁት እና መሐመድ ከዲር ትጎዲ ይባላል። የስልጤ ልጅ ነው። ቁጭ ብለን የሆነ ሚዲያ ላይ ቢቢኤስ የሚባል ሚዲያ ለ interview ጠራንና እዛ ሄደን እኛ ስቱዲዮ ቁጭ ብለን እያለን እስክንድር በቃ ይቀውጠዋል። ለምን እኛ ለእስክንድር ነጋ ፕሬዚዳንት ማሜ እኛ ጋር ነበር የነበረው፣ ካይሮ ማለት ነው። እና ግብጽ በነበርን ሰዓት እኛ ጋር የነበረው እና ለምን ፕሬዚዳንት ማሜን፣ እሱም ደግሞ ፕሬዚዳንት ማሜ እስክንድርን እገለዋለሁ እያለ ወዲያ ወዲህ ይሯሯጥ ነበር። የዛን ጊዜ በሳይክል አይተህ ከሆነ በሞተር ሳይክል ምናምን ከተማ ውስጥ ይሯሯጣል። አሁን እስክንድርን ከተማ ውስጥ ማባረሩን ተውና አንተ ከነገ ጀምሮ የፊንፊኔ ባላደራ ነኝ ብለህ ኢሊሊ ሆቴል መግለጫ እሰጣለሁ ብለህ ተዘጋጅ። የሆነ ነገር መግለጫ የምሰጥበትን ቦታ አዘጋጅ። ልክ እስክንድር እንደሚያደርገው ማለት ነው። ሆቴል ቤት አይደል መግለጫ የሚሰጠው። እኛም ልጁን ሂድና የሆነ ሆቴል ቤት ኢሊሊ ሆቴል ነው የምሰጠው ብለህ የሆነ ነገር ቦታ አዘጋጅ፣ እኛ በፌስቡክ እንለጥፋለን ምናምን ብለን ፌስቡክ ላይ ለጠፍንና ከነገ ጀምሮ የፊንፊኔ ባላደራ ፕሬዚዳንት ማሜ ሆኖ ተሹሟል። እንግዲህ አስብ፣ እንደ ቀልድ ነው እኛ ያልነው ይሄንን ነገር። እና ልጁ serious አድርጎት I think ትልልቅ ሆቴሎች ጋር ሄዶ፣ አሁን ስሙ መጥቀስ ባልፈልገው ለተለያዩ ነገሮች፣ ሆቴል ጋር ሄዶ ተፈቀደለት። ትልቅ ሆቴል ነው፣ ምናልባት five star የምትለው ሆቴል ተፈቀደለት። እዛ ልጆችን ይዞ ሄደና ጋዜጣዊ መግለጫ ሰጠና ቪዲዮ ላከልን። ምን መነጋገር እንዳለበት፣ ምን ማድረግ እንዳለበት ምናምን ስንናገር ነበር የነበረው ማታ። ችግር የለም ምናምን አለ ልጁ። እንደ ቀልድም እንደምንም ስለሚያደርገው ልጁ የምር የሚያደርገን አልመሰለንም እኛ። ቪዲዮ ቀዳና ላከልን። ቪዲዮ mic ምናምን ነገር የለም ምናምን። Mic ኡን አብዲ ጀማል የሚባለው ይሄ የወይምን technician እና ካሜራማን ያልኩ ልጅ ጥሩ editor ነው እና እሱ mic ኦችን በ artificial editing ልጁ ፊት ደረደራቸውና ያንን መግለጫ በሚዲያ ለቀቅነው እኛ፣ ማለት በፌስቡኮቻችን ለቀቅነው ማለት ነው። ከዛ በኋላ በቃ ነገሩ የምር መሰለ፣ ሰው ሁሉ ተደናገጠ ማለት ነው። እና እንዴ ይሄ ነገር እንዴት ነው ምናምን ነገር አለን እኛ ራሱ ቆም ብለን ለማየት like እንትን አለን፣ ወዴት እየሄደ ነው ምናምን ነገር። ስለዚህ ልጁን ማማከር ውስጥ ገባን ማለት ነው። ልጁን interview ሰጥም ምን ሲያደርግም ምን ሲያደርግም በግልጽ ልጁ እንደምታውቀው ትንሽ ሚዲያ ላይ በ free ማለት ምንም ገደብ የሌለበት፣ guidelines የሌለበት ሚዲያ ስለሚጠቀም እንደፈለገ ነው የሚናገረው እና word ኦቹን diplomat word እንዲያደርግ ምናምን ነገሮችን እንትን አለና ተነጋገርንና ያን ነገር እንዲያደርግ አደረግን። ተኬደበት የዛን ጊዜ ማለት ነው። በዛ መንገድ ከዛ በኋላ እኔ በፓርቲ ደረጃ እመዘገባለሁ አለ ልጁ። ትመዘገባለህ? አዎ። እንደዛ ከሆነ በቃ የህግ ነገሮችን አጣቀስንና የተወሰኑ ነገሮችን እንደዚህ እንደዚህ ያደርግ፣ እንደዚህ እንደዚህ ያደርግ፣ ሂድና ተመዝገብ አልነው። ሄዶ ተመዘገበ። የቅድመ ምዝገባ እውቅና ተሰጠውና ከብሔራዊ ምርጫ ቦርድ ወረቀት ይዞ መጣ። Post አደረግንለት፣ ተተዋወቀ። ጀዋር ከዚህ ጊዜ በኋላ ነው ወደ ልጁ የልጁን እንትን ጉዳይ share ያደረገው ይመስለኛል። መታወቂያውን ይሁን ያንን ከምርጫ ቦርድ የወሰደውን ነገር post አደረገለት።
እንግዲህ እንደሰማችሁት ነው። ይሄ ፕሬዚዳንት ማሜ የሚባል ሰው መጀመሪያ እንደ ቀልድ ተጀመረ ጉዳዩ። የእስክንድር ነጋ ተፎካካሪ የሆነ ነገር እንዲሆን ነው። ከዛ እንደ ቀልድ ተጀመረ። ያበቃው ግን ምርጫ ቦርድ ሄዶ ፓርቲ ለመሆን እስከ መመዝገብ ድረስ ነው። በዚህ ጉዳይ ነው ያበቃው። የተጀመረው በቀልድ ያበቃው ፓርቲ በመሆን። ቀልድ ፖለቲካ የሆነበት አገር ውስጥ ሆነን ማለት እኮ ነው። በሌላ አማርኛ በቃ ቀልድ ካላስታወሳችሁት የፕሬዚዳንት ማሜ የሚባለውን ሰውዬ ጥቂት ከዚህ በፊት እንደ ያው እስክንድር ነጋ የተለያዩ መግለጫዎች ይሰጥ ስለነበረ ሁሉም ነገር በተፈጠረ ቁጥር እሱን ለማስመሰል ባላደራ ይል ነበረ እስክንድር ነጋ። እሱን ለማስመሰል ብሎ መግለጫዎች ይሰጥ የነበረ ልጅ ነው። እንደውም ቆይ ትንሽ ተከታትለን እንመለስና እንደውም ለማስታወስም ይረዳናል። የእሱን ቪዲዮ ደግሞ ተከታትለን እንመለስ።
ትክክለኛ ባላደራ፣ ትክክለኛ ባላደራ የሆነበት ትልቁ ምክንያት አብቹ ገላን የጉለሌ የባለ መሬቶች፣ የፊንፊኔ ባለ ንብረቶች፣ ባለ ሀብቶች ተግባባ የመረጡኝ በፍላጎታቸው እንዲሁም በግፊት የመረጡኝ ትክክለኛ ባላደራ ነው። የከዚህ በፊቱ ባላደራ ህገወጥ ነው ስንል በ evidence ነው። አንደኛ ደረጃ እሱን የሚከተሉት የእሱ አንደኛ ደረጃ እሱ የሚያራምደው ideology ምንድን ነው ማሰብ ነው።
እንግዲህ እንዳያችሁት ነው ይሄ ሰው። አሁን ቅድም የሰማችሁትን ቪዲዮ ከዚህ ጋር አንድ ላይ ሰፍታችሁ እዩት። አንደኛ ጉዳዩ ሲጀመር ቀልድ ነበር። በቃ ቀልድ፣ የሆነ የማህበራዊ ሚዲያ ቀልድ ማለት ነው። አንዳንድ ጉዳዮች ሽሙጥ ተይዞ ተነግሮባቸው ሙድ ተይዞባቸው የሚታለፉ ጉዳዮች አሉ። ልክ እንደዛ የተጀመረ ጉዳይ ለሆነ trend እስክንድርን ለመፎገር ታስታውሳላችሁ። ካልተሳሳትኩኝ ቡራዩ አካባቢ የነበረው በጣም ከፍተኛ ዘግናኝ አደጋ የደረሰ ጊዜ ቴዲ አፍሮ 1 ሚሊዮን ብር ለመለገስ ሄዶ መግለጫ ይሰጥ ነበረ፣ ታስታውሳላችሁ። ልክ ቴዲ አፍሮ ላይ ሙድ ለመያዝ ብለው ልክ የሱ አይነት act mic በእንጨት እየሰሩ፣ በጎማ እየሰሩ፣ ጥቁር መነጽር እያደረጉ እንደዛ አይነት ቃለ ምልልስ አይነት እየሰጡ ቴዲ አፍሮ ላይ ሙድ ይይዙ ነበረ፣ ታስታውሳላችሁ፣ እርግጠኛ ነኝ። ልክ እንደዛ እስክንድር ነጋ ላይ ሙድ ለመያዝ በሚል የተፈጠረ የሆነ trend ከዛ አድጎ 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 የፖለቲካ ፓርቲ ለመሆን እስከ መመኘት፣ የሆነ ወረቀት እስከመያዝ፣ ምርጫ ቦርድ ሄዶ የሆነ ጉዳይ እስከ ማስፈጸም መድረስ። ከዛ የሚገርመው እኮ እንግዲህ አሁን እኛ የሆነ ከመሬት ልቃቅመን ያመጣነው ወሬ አይደለም። እንደሰማችሁት ትልቅ ሆቴል፣ ባለ አምስት ኮከብ ሆቴል ለዚህ ቀልድ ብሎ ጀምሮ ቁም ነገር ለደረሰ ፕሬዚዳንት ማሜ ለሚባል ሰውዬ ቦታ ሰጥቶት መግለጫ እንዲሰጥ አድርጎታል። ከዛ እዛ መግለጫ ላይ የተገኘ ሚዲያ የለም። አንድ የኦኤምኤን editor የኢቢሲ፣ የኦኤምኤን፣ የፋና ምናምን mic ደርድሮለት መግለጫ እንደሚሰጥ ሰው act ያደርጋል። ቀልድ ኦሮሞ politics ውስጥ፣ የኦሮሞ ብቻ አይደለም የኢትዮጵያ politics ውስጥም ጭምር ቀልድ እንደዚህ የምር እየሆነ የሚመጣበት ጊዜ ላይ ደርሰናል። የኛ politics በቃ በቀልድ የሚጀመር እየሆነ መገለጫችን ስድብ። አንዳንድ ጊዜ ለምሳሌ የአማራ ክልል አሁን ያሉት ርዕሰ መስተዳድር አረጋ ከበደን ምን አይነት ስም እንደሚሰጧቸው ውጭ ያሉት ተናጋሪዎች ታውቃላችሁ። በሆነ በእንስሳ ስም እየጠሩ አሁን የፖለቲካ ልሂቃን ናቸው ተብለው ሀሳብ እንዲያዋጡ እና እንዲተቹ በምክንያት እንዲሞግቱ ሲጠበቅ ይሄ ከሌማ እንደዚህ አይነት ስም እየሰጡ ማራከስ፣ ይሄ ነው ወይ ፖለቲካ? ተደራደሩ ሲባሉ ከእብድ ጋር አልደራደርም ብሎ እብድ ብሎ መሳደብ። ይሄ አካል እኮ እንደዚህ አይነት ስራ ሰርቷል ሲባል ከእንደዚህ አይነት እንስሳ እንዲህ አይነት ነገር አይጠበቅም እያሉ ስም የሚለጥፉ። ፖለቲካችን መገለጫው ስድብ ሆነ። ፖለቲካችን መገለጫው ቀልድ ሆነ። የሆነ ሰው መጥቶ ምክንያታዊ ሆኖ ሲሞግት ወዲያው ወደ ቤተሰቡ ይወርዱና ባለቤቱ እንዲህ አይደለች፣ ከከሌ እንደዚህ ወልዶ ከከሌ ጋር እንደዚህ አድርጎ ምናምን። የከከሌ ጋር መዋለዱ ከሀሳቡ ጋር ምን ግንኙነት አለው? ሀሳቡ ልክ ነው አይደለም የሚል ጉዳይ አንስተህ ካልተከራከርክ ፖለቲከኛ መሆን ምንድን ነው ጥቅሙ? የኦሮሞ politics ውስጥ የገባው አንዱ ቀልድ ይሄ ነው። ቀልድ ይጀመራል፣ ሲያበቃ የምር ይሆናል።
ከዛ የከሌ ብሔር የከሌ ብሔር እየተባባለ በኮታ ማሰብ ይመጣል። እንዲህ አይነት ጉዳዮች ውስጥ እንድንገባ ተገደናል። አሁን ያለው የብሔር ፖለቲካ ያመጣብን ትልቁ ጣጣ ይሄ ነው። የሆነ ሆኖ እነዚህ የኦፌኮና የኦነግ አመራሮች አብረው ያወጡት መግለጫ እንዲህ አይነት ተቃውሞችም እያስተናገደ ነው። እስከ ዛሬ የት ነበሩ የሚል ጥያቄ ማንሳት ያስፈልጋል። ኦሮሚያ ክልል ውስጥ ወለጋ ላይ በኦሮሞ ነጻነት ሰራዊትና በመንግስት መካከል በሚደረግ ጦርነት ያ ሁሉ ሰው ሲሞት ስለምን ማስቆም አልቻሉም? እነዚህ ሰዎች ስለ አዲስ አበባ አፋቸውን ሞልቶ የሚያወሩት፣ ስለ ሽግግር መንግስት አፋቸውን ሞልቶ የሚያወሩት ሰዎች ጦርነት ማስቆም ላይ የት ነበሩ? አሁን ከስንት ዓመት በኋላ መጥተው ተስማምተናል ይሄን ለማድረግ ስልጣን የሰጣቸው ሰው እንዳለ፣ እስኪ የሚቀጥለውን ምርጫ ለመወዳደር ሙከራ አድርጉ at least፣ ከዛ mandate ኡ አለኝ ብላችሁ ለመከራከር ትሞክራላችሁ። እንደው አትርሱኝ ማን ላይ ነው ልደቱ አያሌው እንዲህ አይነት ትችቶች ይሰነዘራሉ። አትርሱኝ ያለ ልደቱ አያሌው እየተባለ አንዴ ልገባ ነው እያለ መግለጫ ሲሰጥ፣ አንዴ ተከለከልኩ እያለ መግለጫ ሲሰጥ እንዲሆነ ትኩረት ለመሳብ የሚደረግ ጥረት ነው እያሉ ይተቻሉ። እውነት ነው እውነት አይደለም ሌላ ጊዜ ልንነጋገርበት የምንችል ጉዳይ ነው። ልክ እንደዛ አይነት ሁኔታ ውስጥ ያሉ በሚመስል ሁኔታ ዝም ብለው ይቆዩና ድንገት ይመጡና እንዳትርሱኝ ባይ ሰው መግለጫ ያወጣሉ። ከዛ እንደገና የሆነ የፖለቲካ ቁማር ለመስራት እዛ ውስጥ ደግሞ ሲጣጣሩ ታያላችሁ። ስለ አዲስ አበባም ስለ ሽግግር መንግስትም ስለ ኦሮሚያ ስለሚገባው ፌዴራል መንግስቱ ላይ ስለሚገባው ተገቢ ስልጣንም ለማውራት መጀመሪያ ጦርነቱን ማስቆም ይቀድማል። አሁን እዚሁ መግለጫቸው ላይ አንድ ያነሱት ጥሩ ነገር አለ። በነገራችን ላይ በገዳ በዓል በገዳ ባህል ስነስርዓት መሰረት የትኛውም ብሔር ኦሮሚያ ውስጥ በየትኛውም አካባቢ በሰላም መኖር ይችላል የሚል የአቋም መግለጫም ጭምር አውጥተዋል። ይሄ ሊበረታታ የሚገባው ነው። ይሄ የሚበረታታው ባህላችሁን ይዛችሁ ጦርነትን ስለማቆም መጀመሪያ አስቡ። ከዛ ሁሉም ላይ እንደርስበታለን። ስለ ሽግግር መንግስት ልናወራ እንችላለን። ስለ አዲስ አበባ ባለቤትነት ልናወራ እንችላለን። ስለሚገባችሁም ስልጣን ልናወራ እንችላለን። መጀመሪያ ግን እስኪ ሰላም ይምጣ፣ እፎይ እንበል፣ ተረጋግተን የምናስብበት environment ፍጠሩልን። እከሌ እንዲያደረገ እከሌ እንዲያደረገ እየተባሉ እየተበላሉ ባሉ ወታደሮች መሀል ቁጭ ብለን ስለ የትኛው አዲስ አበባ ነው የምናወራው? በነገራችን ላይ የሚቀድመው ነገር መቅደም አለበት የሚል ሀሳብም ለማስተላለፍ ጭምር ነው ዛሬ በዚህ ቪዲዮ ብቅ ማለት ያስፈለገው። ውድ ተመልካቾቻችን፣ እስካሁን ስትከታተሉት የነበረው እንግዲህ እነዚህ የኦፌኮና የኦነግ ባለስልጣናት በጋራ ያወጡትን መግለጫ አስመልክቶ የተነሳባቸውን ተቃውሞ፣ እነሱም ደግሞ ያወጡትን መግለጫ እንዴት ልናየው ይገባል የሚል የእኛን የሐመር ሚዲያን እይታ ለማካፈል ነው በዚህ መንገድ መምጣት ያስፈለገን። የተለያዩ አይነት የአቋም መግለጫዎች አውጥተዋል እና ስለ ሽግግር መንግስትም ስለ አዲስ አበባም እና ስለ ፌዴራል መንግስቱም የስልጣን ሁኔታ ያነሷቸው ጉዳዮች እንግዲህ ቀደም ሲል ባነሳሳናቸው መንገድ ሊታዩ ይገባል የሚል እንደው አንዲት ቁም ነገር መሰል ነገር ለማስተላለፍ በሚል ነው ይህንን ቪዲዮ መስራት ያስፈለገን። ውድ ቤተሰቦቻችን፣ አብራችሁን ቆይታችሁ ስለተከታተላችሁን፣ ስለምታደምጡን፣ ሀሳብ አስተያየቶቻችሁንም ስለምትሰጡን እጅግ አድርገን እናመሰግናለን። ይህንንም ፕሮግራም ተከታትላችሁ ዝም እንደማትሉ ገምታለሁ። የትኛውም አይነት ሀሳብ ሲኖራችሁ በስልክ ቁጥራችን በኩል ልትደውሉን ልታገኙን ትችላላችሁ። ሀሳብ መስጫ ላይ ደግሞ በመጻፍ ሀሳቦቻችሁን ልታጋሩን ትችላላችሁ። ለሚቀጥሉት ፕሮግራሞቻችን እናንተ የምትሰጡን ሀሳብ መሰረት ይሆኑናል፣ ድጋፍ ይሆኑናልና እሱን ማድረጋችሁን አትዘንጉ እያልን የዛሬው ፕሮግራማችንን እዚህ ላይ እናበቃለን። አማህ ደገፋ ከእናንተ ጋር ቆይታ አድርግ ያለው እናንተም ከኛ ጋር ነበራችሁ ቆይታ እጅግ አድርገን እናመሰግናለን። በሚቀጥለው ፕሮግራም በሌላ ርዕሰ ጉዳይ እንዲሁ ደግሞ መልሰን እናገኛችኋለን። እስከዚያው ጤና ይስጥልን።